የወጣ ነው ለአማራ ህዝብ ነው። የምንሰዋው ለአማራ ህዝብ ነው። የምናገለግለው ለአማራ ህዝብ ነው። ይህን ሁሉ መስዋዕት እየከፈልን ያለ ነው ለአማራ ህዝብ ነው እንጂ ለጎጥ አይደለም። በጎጥ አንሼ ልጠራ አልፈልግም። ኢትዮጵያዊነት ወደ አማራ ሆነናል። እንደ አማራ ነው እየተዋገን ያለ ነው። በጎጃምም በጎንደርም በሸዋም ያለው ወጣቱ እየረገፈ ያለው፣ ወጣቱ እየተዋጋ ያለው እንደ አማራ ነው። ከዚህ አማራነት ዝቅ ብለን በአካባቢ ልንወሰን አንችልም። እኔ ዛሬም ነገም የማንም አይደለሁም፣ የአማራ ህዝብ ነው። የምዋጋውም ለአማራ ህዝብ ነው። የምሞተውም ለአማራ ህዝብ ነው። ከአማራነት ውሃ ልክ መውረድ አልፈልግም። ወሎ፣ ጎጃም፣ ጎንደር መባልም አልፈልግም። እኔ አማራ ነኝ። በቃ እኔ መኖር የምፈልገው አማራ ሁኜ እንድሞት ነው የምፈልገው። ስሜን መጠራት የምፈልገው አማራ ሁኜ ነው። ይህ በእንዲህ እንዳለ እኔ እስክንድር ምናምን ምናምን፣ እኔ እስክንድር ደጋፊም አይደለሁም። እስክንድር ደጋፊ አይደለሁም። የማንም ደጋፊ አይደለሁም። የግለሰብ ደጋፊ አይደለሁም። እኔ የአማራ ህዝብ ደጋፊ ነኝ። እኔ ወጣሁት ለአማራ ህዝብ ነው። የምሞተው ለአማራ ህዝብ ነው። የምታገለው ለአማራ ህዝብ ነው እንጂ የግለሰብ አድናቂ አይደለሁም። የግለሰብ አሽከር አይደለሁም። ስለዚህ መታገል ባለብኝ ልክ እታገላለሁ። መሞት ባለብኝ ልክ እሞታለሁ።
አማራ ክልል ከአንድ ከተማ ወደ አንድ ከተማ 50፣ 60 ወይም 40፣ 30፣ 40 convoy ካልሆነ በስተቀር መንቀሳቀስ አትችልም። ባለስልጣናቱ እየተገደሉ፣ የተጠበቁት ደግሞ በሄሊኮፕተር ከአንዱ ከተማ ወደ ሌላ ከተማ እየሄዱ፣ የአየር ኃይሉ ራሱ እኛ እኮ የባለስልጣናት አመላላሽ ታክሲ ሆንን እስኪለው ድረስ።
ሰላም፣ እንዴት ናችሁ? ስሜ መቶ አለቃ ዮሴፍ አስማረ እባላለሁኝ። የአማራ ፋኖ አሰልጣኝ ነኝ። እንዲሁም በአማራ ፋኖ በወሎ አካባቢ የሚንቀሳቀስ የኮማንዶ ክፍለ ጦር እመራለሁኝ። አጠቃላይ እንደ አማራ ከተለያዩ አካባቢ አሁንም ለማሰልጠን፣ አራተኛ ዙር ለማሰልጠን እቅድ አቅደን እየተንቀሳቀስን እንገኛለን።
ሰሜን ሸዋ ሄዶ የገብስ እንትንን ማሳየት ያስፈለገው፣ አሁን የገብስ እርሻን መጎብኘት እኮ አሁን ለነሱ እንትን ሆኗል። ለኢትዮጵያ መንግስት ባለስልጣናት እኮ የገብስ እርሻ መካከል መገኘት የሰላም ምልክት አድርገው እያሳዩ ነው።
አይደለሁም፣ የግለሰብ ደጋፊ አይደለሁም። እኔ ሰላም፣ እንዴት ናችሁ? ስሜ መቶ አለቃ ዮሴፍ አስማረ እባላለሁኝ። የአማራ ፋኖ አሰልጣኝ ነኝ። እንዲሁም በአማራ ፋኖ በወሎ አካባቢ የሚንቀሳቀስ የኮማንዶ ክፍለ ጦር እመራለሁኝ። አጠቃላይ እንደ አማራ ከተለያዩ አካባቢ አሁንም ለማሰልጠን፣ አራተኛ ዙር ለማሰልጠን እቅድ አቅደን እየተንቀሳቀስን እንገኛለን። በዚህም አጋጣሚ እንደተለመደው በከተማ በተለያየ ከተማ ያላችሁ እንዲሁም በገጠሩ ማህበረሰብ አካባቢ ያላችሁ ወጣቶች በሙሉ የተደቀነብን የህልውና ትግል ለመቀልበስ እስከ ቀጣይ ወር እስከ ታህሳስ 10 ድረስ ስልጠና ስለምንጀምር እስከ ታህሳስ 10 ድረስ ሁላችሁም እኛ በምናሳውቃችሁ ቦታና አድራሻ ተገኝታችሁ ይህን የኮማንዶ ስልጠና እንድትወስዱ ስንል ጥሪያችንን እናስተላልፋለን። ሌላ ሁለተኛው አጠቃላይ በዚህ በአንድነቱ ጉዳይ በተያያዘ እንግዲህ እንደምታውቁት የአማራ ህዝብ የተደቀነበት የህልውና ትግል ነው። ይህን የህልውና ትግል ለመቀልበስ ወጣቱም ህፃኑም አዋቂም ሳይል ሁሉም ተሰልፎ በጋራ እየተዋጋን እንገኛለን። አላማችን ያው እንደሚታወቀው ግልጽ ነው። አላማችን ይህን የተደቀነብንን የህልውና ትግል ሙሉ በሙሉ መቀልበስ ነው። እንዲሁም ህዝባችንን ከተጋረጠበት የህልውና አደጋ እንዲሁም የተለያየ የፍትህ ጥያቄ እሱን ለማምጣት ነው እኛ እየታገልን ያለ ነው። አሁንም ጠላቶቻችን በሀገር ውስጥም ሆነው በውጭ እንዲሁም በተለያየ የመንግስት ተቋም ላይ ሆነው እየከፋፈሉን ይገኛሉ። በተለይ በተለያየ በሀገር ውስጥ ያላችሁ የሚዲያ ባለሙያዎች ከቻላችሁ መሬት ላይ ያለን ሰው ባትሳደቡ ደስ ይለኛል። ምክንያቱም መሬት ላይ ያለ ሰው አነሰም በዛም ተራራ እየወጣ፣ ቁልቁለት እየወረደ፣ እየተጠማ፣ እየተራበ፣ ድንጋይ ተንተርሶ እያደረ፣ ጤዛ ልሶ ከሰው በታች ሆኖ እየታገለን ያለው፣ ሚስቱን፣ ሀብቱን፣ ንብረቱን ጥሎ ለአማራ ህዝብ ዋጋ እየከፈለ ያለ ሰው ነው። ስለዚህ ይህን ግለሰቦችን እየመረጣችሁ በጎጥና በአካባቢ የተደራጃችሁ የምትሳደቡ እህት ወንድሞች አላችሁ። ከዚህ ይህንን አይነት አስጸያፊ ስድብ ብታቆሙ የተሻለ ይመስለኛል እንደኔ። ሌላው አሁን በአንድነቱ ጉዳይ እንደ ወሎ አሁን የሚገኘው ወሎ አካባቢ ነው። እንደ ወሎ አካባቢ ከበፊቱ የተሻለ አደረጃጀት እየሰራ እንገኛለን።
ጥሩ በሚባል ሁኔታ እየተናበብን እንገኛለን። ሰራዊቱም ከአንዱ ሰራዊት ከሌላው ሰራዊት ጋር ምንም አይነት ቅራኔ የለንም። የተለያዩ ሚሽኖችን ስራ ለመስራት በጋራ እየተመካከርን ጥሩ ስራ እየሰራን ነው። ምንም አይነት ክፍተት የለብንም። የሀሳብ ልዩነት ሊኖር ይችላል። ሀሳባችንን ደግሞ ወደ አንድ አምጥተን ቀጣይ እንደ ወሎም ጠንካራ ኃይል፣ ጠንካራ አቅም ለመፍጠር እያሰብን እንገኛለን ማለት ነው። እንደኔ እንደ ግለሰብ እስከዛሬ የተለያዩ ወንድሞች ምና እህቶች በውስጥ መስመር የሚሆን እየደወሉ አንተ ከማን ጋር ነህ፣ የማን ደጋፊ ነህ ምናምን ይሉኛል። እኔ የወጣሁት አንድና አንድ ለአማራ ሕዝብ ነው የወጣሁት። እኔ አማራ ነኝ። ከአሁን በፊት ሁላችንም እንደ ሀገር እንደ ኢትዮጵያ ለተለያየ ለረጅም ዓመት ስናገለግል ቆይተናል። መቆየታችንም ይታወቃል። ከዛንም መጥተን እንደ አማራ የክልል ልዩ ኃይል ስናሰለጥን ስናደራጅ መቆየታችን ይታወቃል። አሁን ደግሞ በዚህ በአማራ ፋኖ ተቋም ውስጥ ገብተን እንደ አማራ እያገለገልን እንገኛለን። የወጣነው ለአማራ ሕዝብ ነው። የምንሰዋው ለአማራ ሕዝብ ነው። የምናገለግለው ለአማራ ሕዝብ ነው። ይህን ሁሉ መስዋዕት እየከፈልን ያለነው ለአማራ ሕዝብ ነው እንጂ ለጎጥ አይደለም። በጎጥ አንሼ ልጠራ አልፈልግም። ከኢትዮጵያዊነት ወደ አማራ ሆነናል። እንደ አማራ ነው እየተዋገን ያለነው። በጎጃምም በጎንደርም በሸዋም ያለው ወጣቱ እየረገፈ ያለው፣ ወጣቱ እየተዋጋ ያለው እንደ አማራ ነው። ከዚህ አማራነት ዝቅ ብለን በአካባቢ ልንወሰን አንችልም። እኔ ዛሬም ነገም የማንም አይደለም፣ የአማራ ህዝብ ነው። የምዋጋውም ለአማራ ህዝብ ነው። የምሞተውም ለአማራ ህዝብ ነው። ከአማራነት ውሃ ልክ መውረድ አልፈልግም። ወሎ፣ ጎጃም፣ ጎንደር መባልም አልፈልግም። እኔ አማራ ነኝ። በቃ እኔም መኖር የምፈልገው አማራ ሆኜ እንድሞት ነው የምፈልገው። ስሜን መጠራት የምፈልገው አማራ ሆኜ ነው። ይህ በእንዲህ እንዳለ እኔ እስክንድር ምናምን ምናምን፣ እኔ እስክንድር ደጋፊም አይደለሁም። እስክንድር ደጋፊ አይደለሁም። የማንም ደጋፊ አይደለሁም። የግለሰብ ደጋፊ አይደለሁም። እኔ የአማራ ህዝብ ደጋፊ ነኝ። እኔ የወጣሁት ለአማራ ህዝብ ነው። የምሞተው ለአማራ ህዝብ ነው። የምታገለው ለአማራ ህዝብ ነው እንጂ የግለሰብ አድናቂ አይደለሁም። የግለሰብ አሽከር አይደለሁም እኔ። ስለዚህ መታገል ባለብኝ ልክ እታገላለሁ። መሞት ባለብኝ ልክ እሞታለሁ። የምሞተው ለህዝብ ነው፣ ለግለሰብ አይደለም። ግለሰብ ተቋምን ሊወክል አይችልም። ግለሰብ ተቋምን አይወክልም። ተቋም ግን የህዝብ ነው። ይሄ ተቋም የህዝብ ተቋም ነው። እኔ የምጠብቀው የህዝብን ተቋም ነው። እኔ የማገለግለው ለህዝብ ነው፣ ለግለሰብ አይደለም። ስለዚህ ብዙ ጊዜ እየመጣችሁ የእስክንድር ደጋፊ፣ በእስክንድር ስር ነህ፣ የእስክንድር አሽከር እያላችሁ አንዳንዶችን እየደወላችሁ እያላችሁ ትናገራላችሁ። ይህ ትክክል አይደለም። እኔ እስከ መጀመሪያው ጀምሬ የእስክንድር ደጋፊ እንዳልሆንኩ መናገር እፈልጋለሁ። አይደለሁም። እኔ በማንም ስር አይደለም፣ በእነ እስክንድር በምናምን ስር አይደለሁም። ነገር ግን ወሎ አካባቢ ያለ እዛ አለ፣ በማንኛውም እዝ ያዘዘኝን ስራ ለመስራት ዝግጁ ነኝ። ማንም ማለት ነው። በወሎ አካባቢ የሚንቀሳቀሱ ፋኖዎች ከነሱ ጋር ጥምረት ተጣምረን ማንኛውም ግዳጅ ለመፈጸም ዝግጁ ነኝ። እስካሁንም እየፈጸምን ያለ ነው። ነገም እንፈጽማለን። አሁንም በመጨረሻ ላይ መናገር የምፈልገው መጀመሪያ እንደተናገርኩት ዋናው ዓላማችን እኛ ስልጠና ነው። ይህን ስልጠና አሁንም በተሳካ ሁኔታ ለማሰልጠን ቢያንስ የተስተካከለ ቁመና ያላቸው ወጣቶች፣ እድሜያቸው ከ18 እስከ 25 አካባቢ ያሉ ወጣቶች፣ ጾታ አይለይም፣ ወንድም ሴትም፣ ብሔር አማራ የሆነ፣ ሌላ ብሔርን አያካትትም። ያው አሁን የተነሳንበት ዓላማችን እንደ አማራ ስለሆነ የተነሳ ነው። ይህን እንደ ህዝብ ስለተነሳን ቢያንስ ብሔሩ አማራ የሆነ፣ ጾታ አይለይም፣ የትምህርት ደረጃው አያሻማም። ማንኛውም በቃ ከአምስተኛ ክፍል ጀምሮ ወደዚህ ወደ ተቋማችን መጥቶ መቀላቀል ይችላል። ስለዚህ አሁን ከሚቀጥለው ከታህሳስ 10 ጀምሮ ወደ ማሰልጠኛ ተቋማችን በመምጣት የእግረኛና የኮማንዶ ስልጠና ጎን ለጎን በመውሰድ ተቋማችንን አጠንክረን የአማራን ህልውና በጋራ ለመቀልበስ ኑ በጋራ ይህን ተቋም እናሳድግ የሚል ጥሪ ነው ያለኝ። ሌላው መጨረሻ ላይ ግን በሀገር ውስጥ ያላችሁ ባለሀብት የሚሆን በውጭ ያላችሁ ወንድሞቻችን እገዛችሁ ድገፋችሁ እንዳይለየን ከጎናችሁ ሆናችሁ እያበረታታችሁ እያገዛችሁ እዛ አድርሳችሁናል። አሁንም ይሄ እገዛና እርዳታችሁ ሳይለየን።
አማራ ክልል ከአንድ ከተማ ወደ አንድ ከተማ 50፣ 60 ወይም 40፣ 30፣ 40 convoy ካልሆነ በስተቀር መንቀሳቀስ አትችልም። ባለስልጣናቱ እየተገደሉ፣ የተጠበቁት ደግሞ በሄሊኮፕተር ከአንዱ ከተማ ወደ ሌላ ከተማ እየሄዱ፣ የአየር ኃይሉ ራሱ እኛ እኮ የባለስልጣናት አመላላሽ ታክሲ ሆንን እስኪለው ድረስ የደረሰበት፣ አማራ ክልል ተማሪዎች የማይማሩበት፣ በጠቅላላው በኢትዮጵያ ውስጥ አሁን ስንት ነው? 11 ሚሊዮን ሰው የማይማርበት፣ አብዛኛው ከአማራ ክልል 5,000 ያክል ትምህርት ቤቶች የተዘጉበት፣ ያን ያህል ቁጥር የወደመበት አማራ ክልል ነው ያለው። የኢትዮጵያ መከላከያ የሚባል እነሱ ዞረው ዞረው በየከተማው በባህር ዳር፣ በጎንደር፣ በመርሳ፣ በወልዲያ፣ በደሴ፣ በደብረ ብርሃን፣ በደብረ ማርቆስ፣ በዚህ ከተማ ውስጥ ሁሉ ጀነራል ነው የምትለው ሁሉ ወጥቶ ይነግርሃል። አሁን ሰላም ቢሆን ኖሮ የሶስት አሁን መቼም ጀነራል ማለት አሁን ያው የቆሎ ነገር ሆኗል አይደለም? ሁሉም ጀነራል ነው አሁን።
ብርጌደር ነው በሙሉ፣ ብርጌደር ነው በሙሉ፣ በብርጌደር እየገባ ነው።
አዎ፣ እኔ እኮ የዛሬ 2020 ላይ የዛሬ 4 ዓመት ኮሎኔል የነበረ ሰው ዛሬ lieutenant general ነው። ከኮሎኔል ብሪጌዴሩን አልፎ ሜጀርን አልፎ ሌተና ጀነራል ነው የሆነበት ጊዜ ነው ያለው በ4 ዓመት ውስጥ፣ በ4 ዓመት ውስጥ። ስለዚህ ያንን ይሄ እንትኑን እዚህ ላይ ደርድሮ ደርድሮ አሁን የጠቀስኳቸው ከተሞች ውስጥ ማን ነው የሚያካሂደው ያለው? ከህዝብ ጋር ውይይት አካሄደ ብሎ ከዛ አሸነፍን የሚለውን ነገር የሚዘፍነው ያችን የ PR tactic ለመጠቀም ቢሆን ኖሮ፣ ሀገሩ ሰላም ቢሆን ኖሮ፣ የአማራ ክልል ሰላም ቢሆን ኖሮ መከላከያ ለምን ትቶ አይወጣም? መከላከያ ለምንድን ነው ሲቪል አስተዳደሩን ተክቶ በእነዚህ ሁሉ ከተማዎች ላይ ጀነራል ነው የምትለው ሁሉ ስለ ሰላም ለምን ሲያወራ ይውላል? ሰላም ካለ ሰላም አለ። ሰላም ካለ የኢትዮጵያ መከላከያ ለምንድን ነው በዛ ሰፍሮ ያለው? ለምንድን ነው አስተዳደሩ ሁሉ መከላከያ የሆነው? በሰሜን ሸዋ፣ በሰሜን ወሎ፣ በደቡብ ወሎ፣ በጎጃም፣ በጎንደር ለምንድን ነው ወታደር በወታደር ብቻ የሆነው? ለምንድን ነው የሀገሪቱ ምክትል ጠቅላይ ሚኒስትር የምትለው በሰሜን ሸዋ ሄዶ የገብስ እንትንን ማሳየት ያስፈለገው? አሁን የገብስ እርሻን መጎብኘት እኮ አሁን ለነሱ እንትን ሆኗል። ለኢትዮጵያ መንግስት ባለስልጣናት እኮ የገብስ እርሻ መካከል መገኘት የሰላም ምልክት አድርገው እያሳዩ ነው። ወይንም ባህር ዳር ላይ ሄደህ እግር ኳስ መጫወትን የሰላም ምልክት እያደረጉ እየነገሩህ ነው። ሰላም ከሆነ ለቃችሁ ውጡ። መከላከያ እኮ ወደ ምድብ ስራው መመለስ አለበት። ሰላም ነው አይደለም እንዴ? ሰላም ከሆነ ለቃችሁ ወጥታችሁ ሰላም ነው ሄዳችሁ ቤታችሁ ተቀመጡ። ይሄ ነው በአማራ ክልል ያለው። ሰላም ነው ይልና ወታደር ብቻ ነው የሚያስተዳድረን። መቼ ነው መጨረሻ የሰማነው ከሲቪል አስተዳደሩ? ሲቪል አስተዳደሩ ሲነግረን መቼ ነው የሰማነው? ማን ነው የበላይ አስተዳዳሪ? አሁን በአማራ ክልል ውስጥ የበላይ አስተዳዳሪው ማን ነው? ማን ነው ህዝብን የሚያወያየው? ያለ ምክንያት ነው? አሁን ባልኳቸው ከተማዎች ሁሉ መከላከያ ራሱ አወያይ የሆነበት ያለ ምክንያት ነው? የአማራ ክልል መንግስት የለም ማለት ነው። እንኳን ሰላም ፋኖንም መደገፍ ካመንክበት፣ በዓላማቸው ካመንክበት መደገፍ ወንጀል አይደለም ለእኔ። ማንም የፈለገውን መርጦ መደገፍ ይችላል። ነገር ግን genocide ን ስላልደገፋችሁ ነው አሁን የሚለው አይደለም። አሁን እነዚህ ምሁራን ብለው የሚናገረው genocide ን ስላልደገፋችሁ ጠላቶቻችን ናችሁ ነው የሚሉት። ማን ይመርጣል? በዚህ መካከል ማን ይመርጣል? እነሱን በመደገፍና genocide ን በመደገፍ መካከል አማራጭ ነው ወይ? ይሄ አማራጭ ነው ወይ? ለህሊና ላለው ኃላፊነት ለሚሰማው ሰው genocide ን መደገፍና እነሱን መደገፍ ይሄ እንደ አማራጭ የሚቀርብ ነገር ነው፣ በነሱ አንደበት ካልሆነ በስተቀር። እንደዚህ የ genocide ሀሳብ በአእምሯቸው ውስጥ ያለ ሰዎችን እኛን ካልደገፋችሁ፣ 1 ሚሊዮን ሰው ጨርሶ እኛን ካልደገፋችሁ፣ 44 ቢሊዮን ንብረት አውድሞ እኛን ስላልደገፋችሁ፣ 29 ሚሊዮን መሳሪያ ግዢና በጦር ላይ ጨርሶ እኛን ካልደገፋችሁ፣ ከዛ በኋላስ ምን ሆነ?
እኔ እስክንድር ደጋፊ